ሰላም ጤና ይስጥልኝ የተወደዳችሁና የተከበራችሁ ውድ የቻናል ቤተሰቦች ሰላም በክርስቶስ ይብዛላችሁ። እንዴት ናችሁ? ከኔ ጋር እግዚአብሔር ይመስገን በጣም ደህና ነኝ። እንኳን ወደ ነፂ ዩቲዩብ ቻናል በሰላም መጣችሁ። እያልኩ መጥቻለሁ ማለት ነው። እንግዲህ ዛሬ የመጣሁላችሁ ነገር ምንድን ነው? ቶፊክ እና ሶፊያ እንዲሁም አይታችሁት ከሆነ ስሙ ማን ነበረ? ጠፋኝ እኮ ራሱ። ብር በየመንገዱ ብር የሞላው ማለት ነው። በየመንገዱ ብር የሚሸለመው ልጅ እሱ ግን መጥቻለሁ ማለት ነው። ለማንኛውም ወደ ሀሳቤ ከመግባቴ በፊት share like እያደረጋችሁ ቤተሰብ መሆናችሁን እንዳትረሱ ማለት ነው። አዲስ የሆናችሁ share like አድርጉልኝ ቤተሰቦች ማለት ነው። የምወዳችሁ የሀገሬ ልጆች ኢትዮጵያና ኤርትራናዊ ሰላም ክርስቶስ ይብዛላችሁ እያልኩኝ እኔ ዛሬ መጥቻለሁ በድጋሚ ማለት ነው። Like share አትርሱ። አዲስ የሆናችሁ የደወል ምልክት ተጫኑ። ነባሮችም comment እየጻፋችሁ አበረታቱኝ፣ ሀሳብ አስተያየታችሁን አስቀምጡልኝ እና ዛሬ እንግዲህ እነ ቶፊክ እና gifter ሚስተር ነው gifter ሚስተር ያለው ልጅ በእውነት ለመናገር ሶፊያን በጣም ከባድ prank ነው ያደረጓት። ግን እውነት ለመናገር በእንደዚህ አይነት prank ቢቀር ጥሩ ነው። ለምን የሰው ልጅ በብር ላይ prank አይደረግም። አንደኛ ብዙ ድንጋጤ ማፍጠር እንደዚህ በሰላም መንገድን ሰው ጠርቶ ሀሳብ ይሄ ምን ያስተምራል? ቆይ ማለት ብር እንደብቁ ሰረቅሽኝ ብሎ prank አንቺ ነሽ የወሰድሽው ማለት ከዚህ ትምህርት እኛ ምንድን ነው የምንማረው? ስለ ሌብነት ምን ያስተምራል ይሄ? ማለት ትምህርት አዘል ቢሆን okay ችግር የለውም። ግን ያለ ስሟ ስም ሰጧት ማለት ነው። ግን ሶፊያ ስታለቅስ በጣም ነው የተናደድኩት። እውነት ለመናገር እኔ ሴት ልጅ ስትከፋ ማየት አልፈልግም። ሴት ልጅ የሚያስከፋ ወንድ ግን በጣም ከባድ ነው። እንዲህ በዚህን ያክል የሚወዳትና የሚያፈቅራትን ፍቅረኛውን ጭራሽ እንደዚህ ብር ሰረቅሽኝ ብሎ prank ማድረግ ነውር ነው። በፍቅር መሀል በ prank መሀል የሚገባው ጠብ አይታወቅም። የሰው ልጅ ነንና በመሀል የምናደርገውን ስለማናውቅ ብዙ ጠብ ሊፈጠራል፣ ብዙ ነገር ሊሆን ይችላል። So ሴት ልጅ ይህን ያክል እንደዚህ እስከማስጨነቅ ድረስ እስከማስለቀስ ድረስ prank ማድረግ የለብህም ነበረ። ግን ብሩን ባይሆን ብሩን ስጣት ሰርቀሻል ብላችሁ prank ካደረጋችኋት በኋላ ግን ብሩን በሉ እንዳትወስዱት፣ ብሯን ስጧት። እውነት ለመናገር ብሩን ስጧት። ሚስተር ጊፍት ነኝ እያልክ ለሌሎች ትሰጠኝ ለእሷ መስጠት አለብክ። Prank ነው ብለክ እሷ እንደዛ እምባ ደም ጠብ አስደርገክ፣ ኧረ shame ነው። ኧረ ፍቅረኛክን እንደዚህ አታድርግ። እኔ የኔ ፍቅረኛ ቢሆን እንደዚህ ባደረገኝ ላሽ ላሽ ነው ብዬ ጥዬው ነበር የሚሄድ። ግን ሶፊ ጎበዝ ናት፣ ታግሰው ዝም ብላ አዳመጠችው ማለት ነው። ጠንካራ አስተዋይ ሴት ስለሆነች ነው እንጂ አንዳንዱ ቀልቃላ ሴት ቢሆን በጥፊ ነበር የሚደረግምበት። እውነት ለመናገር ጭራሽ ብርህን ያክል ብር ሰረቅሽኝ ተብሎ በሰላም መንገድ ቪዲዮ ልንሰራ ነው ልትሰራ ነው የመጣ እያለች እሷ በሰላም መንገድ አለ ብላ እያወራች እሱ በመሀል ገብቶ ይሄን ያክል ብር ጠፋኝ እኮ ብሩን ማን የወሰደው እንዴ? እኔ ምን አይቻለሁ? ከዛ ገንዛ ቦርሳዋ ከቶ አንቺ ነሽ የወሰድሽው፣ እሷ ደግሞ እኔን ታምነኛለች፣ እኔን አመንከኝ ወይን ይወስዳለሁ ብላ ጨርጨር አለች ማለት ነው። እኔ በሷ ቦታ ቢሆን ወይ አንዴ ተነስቼ ቶፊክን በጥፊ ነበር የምለው እውነት ለመናገር ፍቅረኛ ጭራሽ እንደዚህ ብር ሰረቅሽ ቢለኝ አረ በስማም የሌለ ጥፊ ነበር ማዞረው። ሶፊያ በጣም መልካም አስታዋይ ሴት ስለሆነች ነው እንደዚህ ቁጭ ብላ ዝም ብላ የጠበቀችው። እና አቶ ቶፊክ ደግሞ ሚስትህን እንደዚህ ባታረግ ጥሩ ነው ማለት ነው። ለወደፊቱ አስብበት። እንደ ባለፈው ጥላ ከሄደች መመለሻ አይኖራትም ማለት ነው። ብትታገስ ነው የሚሻልክ። ይሄ prank ስንትን ማት ያሳየናል። ጉድ እኮ ነው ዘንድሮ ነገሩ። አንዳንዴ እኔ የሚመስለኝ ግን ተመካክራችሁ እየመጣችሁ እየሰራችሁ ለእኛ በ social media ላይ ማለት ነው እንደ game እና እንደ ዕቃቃ የምትጫወቱብን ግርም የሚለኝ ነገር አንዱ እሱ ነው። ምክንያቱም እናንተ ተመካክራችሁ እንደ ሀሳብ ትመጡና ለእኛ ደግሞ የእውነት ታስመስሉታላችሁ። አዎ ለማንኛውም ይመቻችሁ። ሴት ልጅ አታስከፋ። ሶፍዬ ደግሞ እንዳልሰረቀች እንቅጩን ተናግራለች ማለት ነው። አንተ ደግሞ እንባዋን አታፍስሳት፣ ጥሩ አይደለም። የሴት ልጅ ግፍ እንባ አንድ ቀን ቀን ይጥልክና ጉድክ ነው የሚፈለው። ወዩልክ። ለማንኛውም ውድ ቻናሌ የመሲ ተከታታዮች ቤተሰቦቼ የዛሬው የነበረን አጭር ቪዲዮ ይሄን ይመስል ነበረ። ስለነበረን ቆይታ አመሰግናለሁ። Share፣ like ማድረጋችሁን አትተው። ወዳችኋለሁ፣ አከብራችኋለሁ። ሰላም፣ ፍቅር፣ አንድነትን ያድለና መልካም ጊዜ። በቀጣይ በአዲስ ቪዲዮ እስከምንገናኝ ድረስ መልካም ምሽት።